So ስኬታማም ብትሆኝም ባትሆኝም አንቺ ቦታ አለሽ፣ ዋጋ አለሽ፣ በጣም በቂ ነሽ በራስሽ። አንቺ እኮ ራስ ወዳድ ነሽ ትባያለሽ ራስሽን ስታስቀድሚ ማለት ነው። ስለዚህ ያንንም ፍራቻ ብዙዎቻችን ምን እንሆናለን? ሰዎችን ወይ ለማስደሰት ነው የምንጥረው ሁልጊዜ፣ people pleasing ማለት ነው። ምክንያቱም ምንድነው የምንገምተው? ያንን ሰውዬ የሚፈልገውን ነገር ሁላ ካላደረኩለት ወይም እንደሚፈልገው ከሆንኩለት ይወደኛል ማለት ነው ብለን እናምናለን። ለምሳሌ እኔ በጣም ብስጩ ነኝ። በትንሽ ነገር ነው የምበሳጨው፣ በጣም በጣም በትንሽ ነገር እና በጣም እጮሃለሁ፣ እናገራለሁ፣ እቆጣለሁ። በቃ በጣም እና በጣም ማስተዋል ጀመርኩኝ። ለምንድን ነው የምበሳጨው? ምክንያቱም የተፈጠረው ነገር ሌላ ሰው ላይ ቢፈጠርበት እኔን ያበሳጨኝ ያህል ላያበሳጨው ይችላል። እሺ፣ ቃል ኪዳን አበራ እባላለሁኝ። የሁለት ልጆች እናት ነኝ። በስራዬ ያው ሰዎችን ማንቃት ላይ እየሰራሁ እገኛለሁኝ። ስለ ራሳቸው እንዲረዱና ህይወታቸውን እንዴት አድርገው መምራት እንደሚችሉ ማሰልጠን ላይ እየሰራሁ እገኛለሁ። I think ሁሉ ነገር የሚጀምረው ራስን ከማወቅ ወይም ከመመርመር ነው የሚጀምረው። ከዛ ባለፈ ደግሞ እንዳልሽው አብዛኞቻችን ራሳችንን የምንወደው ባሉን ነገሮችን ወይም ባሳካናቸው ነገሮች self worth ኣችንን የምንገምተው ማለት ነው። ስለዚህ በጣም ብዙ ብር ካለና ስኬታማ ከሆንን በስራችን በዛ የራሳችንን ዋጋ ለመመዘን እንሞክራለን። ወይ ቤተሰብ ካለን፣ ቤተሰብ ከመሰረትን፣ ጥሩ family ካለን በዛ ለመገመት እንሞክራለን። በተለያዩ achievement ኦች ወይም academically ባሳካሻቸው ነገሮች። ግን self worth ከዛ አይደለም ማለት ዋጋሽ derive የሚደረገው ካለሽ ነገር አይደለም፣ ከራስሽ ከማንነትሽ ነው። ከትክክለኛው ማንነትሽ ወይም ከሆንሽው ማንነትሽ ነው ያንን ነገር derive ማድረግ የሚገባሽ። So ስኬታማም ብትሆኝም ባትሆኝም አንቺ ቦታ አለሽ፣ ዋጋ አለሽ፣ በጣም በቂ ነሽ በራስሽ። እና ደግሞ I think ይሄ ነገሮችን understand የማናደርገው it's because አመጣጣችን ብዙም ይሄንን ነገር እያስተማረን አልመጣም። ለራስ ቦታ መስጠት ብዙ ጊዜ በማህበረሰባችን ውስጥ የሚታየው እንደ ራስ ወዳድነት ነው እንጂ እንደ ጥሩ ነገር አይደለም። እና ብዙውን ጊዜ አንቺ እኮ ራስ ወዳድ ነሽ ትባያለሽ ራስሽን ስታስቀድሚ ማለት ነው። ስለዚህ ያንንም ፍራቻ ብዙዎቻችን ምን እንሆናለን? ሰዎችን ወይ ለማስደሰት ነው የምንጥረው ሁልጊዜ፣ people pleasing ማለት ነው። ምክንያቱም ምንድነው የምንገምተው? ያንን ሰውዬ የሚፈልገውን ነገር ሁላ ካላደረኩለት ወይም እንደሚፈልገው ከሆንኩለት ይወደኛል ማለት ነው ብለን እናምናለን። እና እንደዚህ እንደዚህ አይነት አመለካከቶች በጣም የተሳሳተ የሆነ የራስ image ሊሰጠን ይችላል። ስለዚህ ከራስ ጋር መጀመሪያ መተዋወቅ፣ ምንድነው የሚያስደስተኝ፣ ምንድነው የሚያስጠላኝ፣ ለምን እንደዚህ አይነት ሰው ሆንኩ ብሎ ራሱ መመርመር፣ ግን judge ሳናደርግ ራሳችንን ይሄ judgmental ሆነን እንዴት እንዲህ አሰብኩ፣ እንዴት እንዲህ ሊሰማኝ ቻለ ብለን ሳይሆን በመረዳት፣ ለራሳችን በመራራት፣ ርህራሄ ኖሮን። ግን እንደምታስቢው ሲወራ እንደሚባለው ቀላል አይደለም። ምክንያቱም energy ይጠይቃል በጣም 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 እና it's a process፣ ቀስ ብለሽ practice የምታደርጊው ነገር ነው። የተለያዩ ነገሮች አሉ። ለምሳሌ ራስን መንከባከብ። ራስን መንከባከብ physically ሊሆን ይችላል፣ የሰውነት አካላችን ሊሆን ይችላል፣ አይምሯዊ አካላችንን ሊሆን ይችላል፣ መንፈሳችንን ሊሆን ይችላል። የተለያዩ ነገሮች physically ካልን ያው ጥፍራችን መሰራት፣ ጸጉር መሰራት፣ skin care ሊሆን ይችላል፣ ቆዳሽን መንከባከብ፣ ውጭ አካልሽን በአጠቃላይ ማረፍ የመሳሰሉት ነገሮች፣ አይምሮሽንም ደግሞ በመጻፍ፣ በማንበብ፣ ራሳችንን የሚያሳድጉ የሚያጎለብቱ ቪዲዮዎችን መመልከት፣ አዳዲስ ነገሮችን ሁልጊዜ መማር፣ እንደዚህ እንደዚህ አይነት ነገሮች የራሳችንን value የሚጨምሩልን ናቸው። ስለዚህ ለራሳችን አዎንታዊ አመለካከት እንዲኖሩን ያደርጋሉ። ከተፈጥሮ ጋር መቀራረብ፣ መንፈስሽን የሚያድሱ ነገሮች፣ ለምሳሌ ሰው መርዳት፣ ትንሽም ቢሆን አይደለ፣ የሆነ ሰው እንዴት ነው የተጎዳ ሰው ደም መለገስ ሊሆን ይችላል፣ ወይ መንገድ ላይ የሆነ ሰው አግኝተሽ ምግብ መግዛት ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ለራሳችን አዎንታዊ አመለካከት እንዲኖረን ስለሚያደርጉ ራስን መውደድ ይገነባሉ። ስለዚህ እነዚህን ነገሮች እየተከታተልን፣ it's a process ነው የምልሽ፣ በየቀኑ የምታደርጊው ነገር ነው። ዛሬ ራስሽን ተንከባክበሽ ነገ የምትረሺው ነገር አይደለም።
ስለዚህ በአጠቃላይ በሁሉም አይነት የህይወት ዘርፍሽ ውስጥ በስራም ከሰዎች ጋርም ባለሽ ግንኙነት በተለያዩ ነገሮች የራስሽን ባህሪዎች ማጥናት፣ መመልከት፣ የማይሆን የማትፈልጊያቸው ነገሮች፣ መጥፎ አይነት ነገሮችን ስታስተውይ ደግሞ ራስሽን ጀጅ አለማድረግ፣ መረዳት። ለምሳሌ እኔ በጣም ብስጩ ነኝ። በትንሽ ነገር ነው የምበሳጨው፣ በጣም በጣም በትንሽ ነገር እና በጣም እጮሃለሁ፣ እናገራለሁ፣ እቆጣለሁ። በቃ በጣም እና በጣም ማስተዋል ጀመርኩኝ። ለምንድን ነው የምበሳጨው? ምክንያቱም የተፈጠረው ነገር ሌላ ሰው ላይ ቢፈጠርበት እኔን ያበሳጨኝ ያህል ላያበሳጨው ይችላል። እና ያንን ነገር ሳይ ይሄ ነገር ከምን የተነሳ ነው ብዬ መመርመር ጀመርኩኝ። So ስመረምር ደግሞ ሁል ጊዜም ቢሆን አመጣጥሽና ያደግሽበትን አስተዳደግ ነው የምትመረምሪው። ስትመረምሪም ደግሞ የምታይበት መነጽር ደግሞ በቃ በልጅነቴ እንዲህ ስለተበደልኩኝ ህይወቴ ተበላሽቷል፣ መቼም መቀየር አይችልም በቃ ብለሽ አይደለም የምትመረምሪው። በተለየ መነጽር ነው የምትመረምሪው። ያ ነገር እንዴት አድርጎ አሁን ያለውን ህይወቴን የመጣሁበት ሁኔታ እንዴት አድርጎ ነው affect ያደረገው ወይም እንዴት አድርጎ ተጽዕኖ ፈጠረብኝ፣ ከዛ ደግሞ እንዴት አድርጌ እቀይረዋለሁ። ከዛ በፊት ግን ደግሞ መቀበል አለብሽ የተፈጠረውን ነገር። አለበለዚያ deny እያደረግሽ ያ ነገር እኮ አልተፈጠረም፣ ምንም ማለት አይደለም፣ ሁሉም ልጅ እንደዛ ያሳልፋል ምናምን። አብዛኞቻችን በተለይ ካደግን በኋላ እንደዛ እናደርጋለን። እንደዛ ብለሽ የምታስቢ ከሆነ መቼም የተፈጠረውን ነገር መርምረሽ heal አድርገሽ ማለፍ አትችይም። ስለዚህ መጀመሪያ ማስተዋል ነው። ካስተዋልሽ በኋላ ደግሞ accept ማድረግ አለብሽ፣ መቀበል መቻል አለብሽ። በቃ እንደዚህ እንደዚህ አይነት ነገሮች በመፈጠራቸው እኔን እንደዚህ አይነት ስሜት አሰምተውኛል፣ እንደዚህ አይነት personality ቀርጸውብኛል እና እንደዚህ አይነት behavior ኦች እንዲኖሩኝ አድርገውኛል። ስለዚህ እንደዚህ አይነት action ኦችን እንድወስድ ያደርጉኛል። ስለዚህ እነዚህን ነገሮች ስታስተውይ ወደ source ኡ ስትሄጂ ለራስሽ ይቅርታ ታደርጊና ተቃራኒውን ማድረግ ትጀምሪያለሽ ማለት ነው። በልጅነትሽ ያልተረዱሽ ቤተሰቦች ካሉሽ ራስሽን መረዳት ትጀምሪያለሽ። It's okay፣ ባጠፋም እኮ እንደዚህ እንደዚህ ስለሆነ reparent ታደርጊዋለሽ ማለት ነው። ያንን inner child ሽን እንደ አዲስ ለራስሽ ወላጅ ሆነሽ እያባበልሽ፣ ህፃን ልጅ እንዴት ነው የምትንከባከቢው? እንዴት ነው የምትረጂው? ስህተት ሲሰራ እንዴት ነው አደለ? It's okay፣ ነገም ታስተካክለዋለህ ምናምን እያልሽ አደለ? በፍቅር፣ በርህራሄ፣ በመሳሳት እንደምትንከባከቢው ራስሽንም እንደዛ መንከባከብ ትጀምሪያለሽ። ግን የሁላ ነገር መጀመሪያ ጀጅ ሳታደርጊ በጣም በጣም እሱ ትልቅ ነገር ነው። ምክንያቱም ያ ነገር ተፈጠረብኝ፣ እንዴት ተፈጠረብኝ ብለሽ እዛው ቁስል ውስጥ ተደብቀሽ የምትቀሪ ከሆነ ከባድ ነው የሚሆነው። ስለዚህ ለራሳችን ትዕግስት ይኑረን እስቲ፣ ለራሳችን compassion፣ ፍቅር፣ ርህራሄ የሚለውን ነገር ለራሳችን እንስጠው። ከየት እንደሚመጣ ያው እንግዲህ growing up ወይም ደግሞ እያደግን የሆነ የሚወቅሰን ሰው በአቅራቢያችን ነበር ማለት ነው። የሚወቅሰን ማለት ያው የሆነ ነገር ስታደርጊ በዛ ነገር በቂ ነው ብሎ የማያስብ ሰው ይሄን ብታደርጊ ኖሮ ይሄን ማሻሻል ትችይ ነበር፣ በቂ እንዳልሆንሽ ስሜት አይነት ነገርና በተደጋጋሚ የመወቀስ ስሜት አሳልፈሽ ከሆነ ልክ ካደግሽ በኋላ ያው አይምሮሽ ራሱ በተደጋጋሚ ወቀሳን ያመጣብሻልና ምንም አይነት ነገር ብትሰሪ በቂ እንዳልሆነ ነው የሚያሰማሽ። እኔ ያው እንዳልኩሽ በጣም mindful ለመሆን እሞክራለሁ፣ ማለት ለማስተዋል እሞክራለሁኝ። ምንም አይነት ነገር ሳደርግ አይምሮ ውስጥ የሚመጡትን ሀሳቦች በጣም አስተውላለሁኝ እና ሳስተውላቸው ያው ያሰሙኛል፣ በጣም ይከብዱኛል፣ ያታግሉኛል፣ በጣም ብዙ ነገሮችን እንዳደርግ ሊገፋፉኝ ይችላሉ። ነገር ግን ለራሴ ደጋግሜ ተቃራኒውን ነገር መንገር፣ የመጣውን negative thought በ positive thought ለመተካት እሞክራለሁኝ። ይህን ነገር እኮ ቀድመሽ ማድረግ ትችይ ነበር ከሆነ ለምሳሌ በቻልኩት ሰዓት አድርጌዋለሁ፣ ለወደፊት ደግሞ የተሻለ ሰዓት ላይ እንደማደርገው እርግጠኛ ነኝ እያልኩኝ ያው ሀሳቦች ለሚለኝ ነገር ተቃራኒውን እየነገርኩኝ፣ ለራሴ እየታገስኩኝ፣ ራሴን እያባበልኩኝ፣ እየተረዳሁኝ እንደ ሕፃን ልጅ ማለት ነው። ጓደኛሽ ብትሆን አሁን መታ እንደዚህ ሆኜ እንደዚህ እንደዚህ እኮ ማድረግ ነበረብኝ ብላ ብትልሽ በጣም ብዙ ነገር ለማለት ቀላል ነው ላንቺ። እንዴ በቃ እኮ የምትችይውን አድርገሻል፣ ሞክረሻል፣ ባለሽ ነገር ነው ያደረግሽው፣ ለራስሽ እንትን ስጪ ምናምን እያልሽ ጥሩ ጥሩ ነገሮች መንገር ትችያለሽ። እኛ ደግሞ ለራሳችን ያንን ነገር አልለመድነውም።
Negative ነገር normal ነው፣ ለምደነዋል already ራሳችንን መጥላት፣ እኔ እኮ ሲያስጠላብኝ፣ እኔ አያምርብኝም፣ እኔ እንደዚህ ነኝ፣ እኔ እኮ ምናምን እያለን ብዙ negative ነገሮች ስለ ራሳችን መናገር በጣም ቀላል ነው፣ positive ነገር ስላለመድን ማለት ነው። ስለዚህ ያንን ስሜት ሲመጣብሽ positive ን ነገር ለራስሽ አይዞሽ፣ በርቺ፣ ጠንክሪ፣ እስካሁን ያደረግሽው ነገር የሚገርም ነው፣ አደንቃለሁ ራሴን ምናምን ብዙ ነገሮች። በፊት እኔ በጣም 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 ራሴን criticize አሁንም አደርጋለሁ በነገራችን ላይ። እና ግን እንዳልኩሽ ባደረግኩኝ ቁጥር ተቃራኒውን እየተጠቀምኩ ደግሞ reprogram አደርጋለሁ ማለት ነው። ያው since ሁሉ ነገር ፕሮግራም ስለሆነ፣ የአእምሮ ፕሮግራም ስለሆነ፣ እንደዚህ negative የሆኑ ፕሮግራሞችን ደግሞ በ positive እየተካው ነው ያለሁት። እና ለራስሽ ብዙ ነገር ጥሩ ጥሩ ነገሮች ማለትን practice ማድረግ በጣም አሪፍ ነው ብዬ አስባለሁኝ። ለእኔ እሱ በጣም ረድቶኛል። በተለይ ደግሞ መስታወት ፊት ቆመሽ ማውራት ለራስሽ ጥሩ ጥሩ ነገሮችን፣ ያኔ ስሜትሽን ራሱ ማስተዋል ትችያለሽ። ራስሽን ቆመሽ እኔ በጣም ቆንጆ ነኝ ስትይ feeling ኡ ራሱ ይነግርሻል። Negative ነገር አይ አንቺን ብሎ ቆንጆ የሚል ነገር ካለ የሆነ ቅሬታ ነገር ውስጥሽ ይሰማሻል እና ስሜትሽን ስታዳምጪ ያ እምነት አለኝ ማለት ነው። ስለዚህ ከስሜቱ ወደ እምነቱ መመለስ ትችያለሽ ማለት ነው። ስለዚህ ለራሴ ዝቅተኛ አመለካከት አለኝ ማለት ነው። ቆንጆ ነኝ ብዬ አላምንም ማለት ነው። Confidence አለኝ ብዬ አላምንም ማለት ነው። እኔ ጎበዝ ነኝ፣ እንደዚህ ነኝ፣ የተለያዩ የምትያቸውን ነገሮች በአጠቃላይ መስታወት ላይ ቆመሽ ስትያቸው የሚያሰማሽን ስሜት እየተመለከትሽ እዛ ላይ ጠንክረሽ መስራት ማለት ነው። እና የ affirmation ምናምን ምናምን እዚህ ላይ ይጠቅማል። ማረጋገጫዎች ማለት ናቸው። ስለ ራሳችን ጥሩ ጥሩ ነገር ደጋግመን ማለት ለራሳችን ያለንን አመለካከት በጥሩ መንገድ ይቀይራል። ስለዚህ እሱ እጅግ በጣም ረድቶኛል ለእኔ። 30 ቀን ራስን የማወቅ challenge ብዬ ስጀምረው ዝም ብዬ ነው ማለት ይህን ያህል በጣም በቃ ብዙ ጊዜ ለ follower ኦች ወይም ለተከታዮቼ የሆነ ነገር አደርጋለሁ ወይ በቃ ረዳለሁ፣ ህልሜም ስለሆነ እንደዚህ አይነት ነገር ላይ መስራት እል ነበረ። እና በጣም ብዙዎቹ ከ interview በኋላ social media ላይ የነገሩኝ ነገር ያስቀኛል። ሁሉም ሰው ሲመጣ text ያደረገልኛል፣ የደወለልኛል፣ በጣም በተለያየ መንገዶች ያሳወቀኛል። እና ያልተገናኙ ሰዎች ግን ሁሉም የሚሉኝ የኔን ታሪክ ነው ያወራሹ ነበረ፣ በጣም በተደጋጋሚ ማለት ነው። እና ምንድነው ያሳየኝ አብዛኞቻችን ቤተሰብ ውስጥ ያለ ቁስል እንደሆነ እና ያ ደግሞ እኔን የጠቀመኝ ያው ራሴን ማወቅ ስለነበረ፣ ያንን ነገር ለመቀየር ወይም ለመቀልበስ የተጠቀምኩት ራሴን ማወቄ ስለነበረ፣ እስቲ በቃ ለተወሰነ ያህል ቀን ሰዎችን ራሳቸው እንዴት አድርገው ማወቅ እንደሚችሉ ልርዳና ራሴንም በዛው መገምገም ያለሽበትን ቦታ እንድትገመገም ይረዳል ነው። ራስን ማወቅ የሚያልቅ ነገር አይደለም። የእድሜ ልክ ነገር ነው። ብዙ ነገሮች ናቸው ያሉት። ስለዚህ አብሬ challenge ኡን እኔንም ተሳትፌበት ነበረ። ራሴ ላይ በጣም ብዙ ነገሮች ነው ያስተዋልኩት። አንዳንዶቹን heal እንዳደረግኳቸው ሳውቅ እጅግ በጣም አስደስተውኛል። ምክንያቱም ብዙ አብራርቼ የምጽፈው ነገርም አልነበረም። ምክንያቱም አመለካከቴ ሙሉ ለሙሉ ተቀይሮ ስለነበረ ያንን ነገር ሳይ እጅግ በጣም ደስተኛ ሆኛለሁ። አንዳንዶቹ ላይ ደግሞ የቀሩኝ ነገሮች፣ የጎደሉኝ ነገሮች፣ ምን ላይ ማተኮር እንዳለብኝ አሳይቶኛል ማለት ነው እና እንድመረምር ነው ያደረገኝ ነው ባጭሩ። It's not meant to የሚያሸልም ወይም የሚያስቀጣ ወይ የሚወደቅበት ወይም የሚታለፍበት ነገር አይደለም። ማስተዋያ፣ መመርመሪያ፣ መመዘኛ ነገር ነው የነበረው እና በዛ መንገድ እኔን ረድቶኛል። አብዛኞቹም እንደዚህ አይነት ጥቅም እንዳገኙበት ግን ያው የበለጠ ደግሞ እንድረዳቸው፣ ምክንያቱም 30 ቀን በቂ አይደለም። በጣም በጣም ትንሽ፣ it's just introduction፣ ገና መተዋወቂያ፣ ገና ከራስሽ ጋር መጀመሪያ ነገሮች ናቸው። የራስሽን journey ሽን ወይም healing journey፣ የማከም፣ የመፈወስ፣ የመዳን ማለት ትችላለሽ። እሱን ጉዞ መጀመሪያ መንደርደሪያ ነገር ነው እንጂ ገና የጠለቀ ስራ የሚፈልግ ነገር እንደሆነ አውቃለሁኝና አሁንም የበለጠ ደግሞ ሰዎች ከራሳቸው ጋር የሚግባቡበት፣ ራሳቸውን የሚረዱበትን መንገድ በደንብ እየተዘጋጀሁበት ነው። የተሻለ ነገር ይዤ ደግሞ ለመምጣትና በሰፊው ደግሞ ብዙ ሰዎች እንደገና ለመርዳት እየሰራሁ ነው ያለሁት።
ማጠቃለያ ሀሳብ የምትጨምሪው ነገር ይኖርሻል?
ማጠቃለል የምፈልገው አሁን ስለ ራስ ማጥፋት የሚለውን ነገር ስለሆነ እኔና አንቺ በደንብ አሁን ያወራንበት፣ ለሰዎች ማለት የምፈልገው ነገር ብዙ ሰው ሊሰማ ይችላል። የሚሰማቸው ሰዎች ደግሞ እንደምታስቢው ፊታቸው ላይ ላታዩት ትችላላችሁ። ምክንያቱም ራሱን ማጥፋት የሚያስብ ሰው ከጠዋት እስከ ማታ ድረስ ቆዝሞ እያለቀሰ ምን እያለ አይደለም የሚኖረው፣ እየሳቀም እየተጫወተም ሊሆን ይችላል። ስለዚህ እንራራ፣ ለሰዎች እንረዳዳ። ከዛም አልፈን ደግሞ ልክ ሰዎች ራሳቸውን አጠፉ ሲባል ራስ የሚያጠፋ በጣም በጣም ማዝንበት ነገር፣ በቅርቡም አሁን የ30 ቀን ቻሌንጅን የጨረስኩኝ ቀን እኔ የምኖርበት አካባቢ ጎረቤታችን ራሱን አጥፍቶ ሞተ። የዛን ቀን ማለት ነው። እና እጅግ በጣም ነው ያዘንኩትኝ፣ እጅግ በጣም። እና ሰዎች በአቅራቢያ የነበሩ ሰዎች የሚሉት ምን ሆኖ ይሆን? በጣም ሳቂታ፣ በጣም ተጫዋች ነው፣ በጣም ተግባቢ ነው። እንዴት እንደዚህ አይነት ነገር አሰበ? ሰይጣን አሳስቶት ነው አሉ። እና እጅግ በጣም በቃ ማለት responsibility እንውሰድ። ምክንያቱም ያ ሰው በአንድ ቀን ተነስቶ ራሱን ሊያጠፋ አይችልም። በህይወቱ ውስጥ ካጋጠሙት ነገሮች፣ በየቀኑ ከሚያሳልፋቸው ትንንሽ ነገሮች ተደማምሮ ተደማምረው ነው ያ ስሜት ውስጥ የሚከቱት። እና በየቀኑ በምናደርጋቸው ነገሮች ለራሳችን እኮ ስለማንራራ ነው ለሰው መራራት የሚያቅተን። እና እስቲ እንራራ፣ ሰዎችን እንረዳ። በየመንገዱ፣ በየቦታው፣ በየአገሩ የምንሰማቸው ነገሮች አሉ። አሁን በቃ በዘር፣ በሃይማኖት፣ በተለያዩ ነገሮች ሰዎች እርስ በርስ እየተጣሉ፣ እየተጋጩ፣ እየተገዳደሉ ያለበት ጊዜ ላይ ነው የደረስነው። እና please ሰዎችን በጣም ለመረዳት እንሞክር። እና ሁል ጊዜም ቢሆን ያ መጥፎ ነገር ሲፈጠር ደግሞ አይ በቃ ሰይጣን አሳስቶት ነው አንበል። እኛም ያጠፋነው ጥፋት እንዳለ responsibility ውን እንውሰድ። ያንን ሰውዬ ይሄኔ አመናጭቀነዋል፣ ሰድበነዋል፣ መንገድ ላይ ክፉ ነገር ተናግረነው ሊሆን ይችላል። ብዙ ነገር ልንፈጥር እንችላለን። እና እኛ as a society ምን እያደረግን ነው? እንደ ማህበረሰብ ሰዎችን እስቲ ምን እያደረግኩኝ ነው? ሰዎች እንዴት ነው treat የማደርገው? ራሴን እንዴት ነው treat የማደርገው ብለን እንመርምር። እና ራስን ማጥፋት ጉዳይ ደግሞ የምናፍርበት፣ የሚደበቅ፣ የሚደባበስ ነገር አይደለም። በግልጽ መወያየት ያለብን፣ መረዳት ያለብን ነገር ነው። በጣም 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 ልንረዳውና ልንወያይበት የሚገባ ነገር ነው። ምክንያቱም በመሸሽ ልናጠፋ አንችልም። ስለዚህ እንዴት አድርገን እንደምናጠፋ መጀመሪያ መወያየት፣ መረዳዳት ይገባናል። ስለዚህ ይህንን ነገር ብናስብበት ብዬ እላለሁ። እጅግ በጣም አመሰግናለሁኝ። ከዛሬ በፊት interview ስደረግ ማመስገን የምትፈልጊያቸው ሰዎች ተብዬ ነበርና ግን አላደረኩኝም እና አሁን እድሉን ብትሰጪኝ። እሺ፣ so ቤተሰቦቼን ያው ማመስገን እፈልጋለሁኝ። ወደዚህ ምድር መጥቼ በእነሱ ስር አድጌ ይህንን ሁላ ነገር አልፌ ዛሬ ላይ እንድደርስ ያደረጉኝ እነሱ ናቸው። So መጀመሪያ ቤተሰቦቼ ማመስገን እፈልጋለሁኝ። ከዛም አልፌ ደግሞ የቀድሞ ባለቤቴንና ቤተሰቦችን እጅግ በጣም አድርጌ ማመስገን እፈልጋለሁኝ። በጣም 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 ብዙ መከራዎችን፣ በጣም ብዙ ስቃዮችን በማሳልፍበት ጊዜ ከጎኔ ሆነው ብዙ ነገሮችን ረድተውኛልና ሁሉንም እሱንም ቤተሰቦቹንም እጅግ በጣም አድርጌ ማመስገን እፈልጋለሁ። ከዛ ደግሞ ጓደኞቼ፣ ምክንያቱም ከልጅነቴ ጀምሮ አሁንም ድረስ በጣም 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 ትልቅ ቦታ አላቸው ለእኔና support ስለሚያደርጉኝ አመሰግናለሁ። አንቺንም በጣም አመሰግናለሁ ይህን እድል ስለሰጠሽኝ።